እንግዲህ ቅምጥሌ የኔ ሰው አክባሪ የኔ ቆንጆ፣ አንድ እህታችን እንግዲህ ትናንት የብሩኬን ቲሸርት አድርገሽ ቁምጣ ለብሰሽ ምናምን ብላ comment ጽፋ ነበርና ያንን ቃል ለማክበር እንግዲህ እንደምታዩት የብሩኬን ቲሸርት ለብሳ ተገኝታለች። Thank you የኔ ቅመም። እውነት ሰው የፈለገውን ስታደርግ እንዴት ደስ እንደሚል እመቤቴ የእህቶቿን ቃል ታከብራለች ማለት በቃ audience ኦቿን በሙሉ እንደምታከብረው በደንብ አድርጋችሁ ታውቃላችሁ። እና እውነት በጣም ነው የገረመኝ። ገና ከላይቸው ነው የተደሰትኩትና እስካሁን አልመጣሁት ቤት አልነበርኩም ቤተሰብ ብቻ ግን ያው እንደምታውቁት ሰሞኑን ጧት ጧት ነው በደንብ እየተመቸ ቪዲዮ መስራት የምችለውና ብቻ እንደዚሁም ደግሞ በድጋሚ ሰላም ስለወረደ እጅግ በጣም ደስ ብሎኛል። ከዚህ በፊትም ያው የነበረው እንደምታውቁት ነገሮችን ሰዎችን ለማስተማር የተደረገ ነገር እንጂ እውነት እንዳልሆነ ታውቃላችሁ ሁላችሁንም ማለት ነው። የሚገርማችሁ ጠዋት ላይ ቪዲዮ ሰርቼ ነበር፣ ግን post ሳላደርገው ከቤት ወጣውና net ስለሌለኝ post ማድረግ አልቻልኩም። ከዛ ደግሞ ልክ net ኡ ኑሮ ስመጣ ቪዲዮ post ተደርጎ ስላየሁት ያኛውን ቪዲዮ መልቀቅ ተገቢም አይደለም ብዬ ነው አሁን የምሰራው። ሹፍጭ ምንድን ነው የሆነ የደቀው ልጆች ሀሳቤን እያስጠፉኝ ነው። እና ብቻ ግን ያው ለማስተማር የነበረ ቪዲዮ ነው እንዳልኳችሁ ቅድም የሰራሁት ቪዲዮ ነበር። ነገር ግን ያው post ሳላደርገው መንገድ ላይ ስትወጡ የለም አልችልም፣ ይኸው እንደዚህ ነው ሲሄድ አልኩት ዛሬና ለዛ ነው። So የሆነ እንዴት ነው አሁን የትናንትን ሀሳብ አሁን ላይ ይሄ ቪዲዮ ሰላም ከወረደ በኋላ post ማድረግ ልክ አይደለም ማለት ነው። ማለት ስለነበረው ነበረ እያስረዳው ቪዲዮ የሰራሁት እና ብቻ ግን ያው ስለ ሁሉ ነገር እግዚአብሔር ይመስገን። ዋናው እዚህ በፊትም የነበረው ዛሬም ደግሞ በድጋሚ የትና ወንድ መሆናችሁ ነው እና ሀይሚዬም እንዳያችኋት እንግዲህ ይቅር ብያለሁ ብላ ነው share ያደረገችው። ብሩኬም የምስጋና ምልክት አድርጎ ነው share ያደረገውና የሰው ልጅ ይጣላል፣ ይታረቃል እና ደግሞ ያው እዚህ በፊትም እንደምነግራችሁ በጣም ብዙ መልካም ልብ ያላቸው ሰዎች አሉ ከምላችሁ በላይ ማለት ነው። ይሄ ቃል ተብሎ ሊገልጻቸው የማይችል የሰው ልጅ ሲጣላ ሲጋጭ የማይወዱ ለሰው ልጅ ሰላምን ብቻ የሚመኙ በጣም ብዙ የተባረኩ ሰዎች አሉ እና by the way ሀይሚና ብሩኬ comment check ያደርጋሉ። እንዲሁም ደግሞ በውስጥ የሚጽፉላቸውን የእያንዳንዱ ሰው ያሉ። ነገር ግን ለዛ ሁሉ ሰው መመለስ ይከብዳል አይደል? አይታችሁ ይሄ መልስ ስትመልሱ እንኳን ማለት ነው send ስትሉት net እየዞረ ምናምን ቶሎ ላይሄድ ይችላል እና መልእክት ያያሉ ግን ግዴታ መልእክት ልካችሁ ሳይመለስላችሁ ሲቀሩ አላዩትም ማለት አይደለም። ያያሉ። የምትፈልጉትን ጥሩ ሀሳብ ያላችሁ፣ ጥሩ መልእክት ያላችሁ፣ በዛም ብዙ መልካም ሰዎች ስላላችሁ text ማድረግ ትችላላችሁ ማለት ነው። ያዩታል ልላችሁ ፈልጌ ነውና እንደሚያዩት መረዳት የምችሉት ትናንት እንግዲህ እህታችን የብሩኬን ቲሸርት ባለችው መሰረት ሀይሚዬ ቲሸርቱ ለብሳላት መጣለች ማለት ነው። ማለት እንዴት መሰላችሁ? ሁሌም ቢሆን ነግራችኋለሁ። የሆነ ሁሉ ሀሳብ ወይ ደግሞ ሁሉ ንግግሮች ወይ ደግሞ ሁሉ ነገር ወደ አይምሯችን የምንቀበለው ማንቀበለው ነገር አለ እንጂ ሁሉንም ነገር አንሰማም አናይም ማለት አይደለም። የምንሰማቸው የምናያቸው ነገሮች አሉ። ነገር ግን የትኛውን እንቀበላለን፣ የትኛውን አንቀበልም፣ የትኛው ከኛ ጋር ይሄዳል አይሄድም የሚለውን ነውና so ሀይሚ ምንድን ነው ያለችው? ብሩኬ አንተ ከኔ ጋር ካለ አንተ ከጎኔ ካለ ሁሌም ደስተኛ ነኝ ነው ያለችው። እና እንዲሁም ደግሞ ከዚህ በፊት የነበሩ ነገሮች አሉ። አሁንም በድጋሚ ሌላ አይነት ነገር እንዳይፈጠር ፈልጌ ነው። ምን መሰላችሁ፣ አንዳንዴ ይሄ እውነተኛ ፍቅር ላይ ስትሆኑና እውነተኛ ዓለም ላይ ስትሆኑ ሌላ ሰው መጥቶ እንዲበጠብጣችሁ መፍቀድ አትችሉም። ትፈራላችሁ፣ ትሰጋላችሁ። እንደምታዩት ብሩኬ የሆነ አያሳጣም ብዙ ጊዜ አንዳንዴም ያሳጣል እንደውም እና በጣም ይቀናል እውነት ለመናገር ማለት ማንም እንዲነካበት በሀይሚ በኩልና በሱ በኩል የሆነ ሰው ካለ እንኳን ያን ሰው ወደዛ አሽቀንጥሮ እሱ ከእሱ አጠገብ የሚሆነው ከሀይሚ አጠገብ፣ ሀይሚም እንደዛው ከጎኑ መሆኑ የምፈልገው እና በአጭሩ ሁለታቸውም አብረን እያየናቸው እዚህ ደረጃ ላይ የደረሱ ልጆች ናቸው። ማለት መጀመሪያም ለየብቻ ሲሰሩ ቪዲዮ ጀምሮ እያየናቸው የመጣን ሰዎች አለን። ምናልባት አሁን የጀመራችሁ ሰዎች ሊኖሩ ትችላላችሁ። ነገር ግን ቪዲዮቸውን ዞር ብላችሁ ከብሩኬም ከራሱ ቤት፣ ከነ ማርክ ቤት፣ ከነ ኤፊ በራሱ ቤት፣ ሀይሚዬን ደግሞ በማን ነው በአብርሽ ቤት እና በራሷን ማየት ትችላላችሁ ማለት ነው። እና ደግሞ ያው እንግዲህ ቤተሰብ ሁሌም አሳፍረናቸው አናውቅም። ባሉበት ቦታ ተገኝተን ሁሌም እነሱን ማስደሰት ነው ስራችን። ፋሲልም ደግሞ እንዳልኳችሁ ክፉ ልጅ አይደለም። ስለነበረው ሁሉ ባለፈውም ተናግሯል። እንደ እውነቱ ግን ነግራችኋለሁ። እኔም ማለት አንዳንድ ሀሳቦችን የ YouTube ሀሳብን በዛ TikTok page ላይ ግልጽ አድርጎ ላይነግራችሁ ይችላል፣ ላይነገር ይችላል። ምናልባት ለአንዳንድ ሰዎች ያው በውስጥ ሊነገር ይችላል። ግን እንደምታውቁት ደግሞ አንዳንድ ሰዎች ሚስጥር ተብሎ የተነገራቸው መያዝ አይችሉም፣ ብትን ያደርጉታል። እና እያንዳንዳችን YouTube ም TikTok የምንሰራቸውን ቪዲዮዎች ሁሉ በደንብ አድርገው ያሉ፣ የምንጽፋቸውን ጽሁፎች ሁሉ በደንብ አድርገው ያሉ፣ በደንብ አድርገው ማለት ነው። Social media normal ስማቸው ብቻ በተጠራበት ራሱ ይመጣላችኋል። ልክ ዩቱብ ሲመጡ post የተደረገ ቪዲዮ ሰውን subscribe አድርጉትም አታድርጉትም ይመጣላችኋል። እና እውነት ለመናገር እኔ አንድ የገረመኝ ነገር አለ። ማርያምን የሆነ አላድል በ normal ሆነን ወይ ደግሞ ሰው ላዩ ይችላላችሁ post ያደረጋችሁት ነገር የሆነ ሰው አይቶ ስታዩት አትደነግጡም? እኔ እውነት ለመናገር አንዳንዴ በጣም ነው የሚገርመኝ። የሆነ ነገሮች እንደዚህ ናቸው እንዴ ምናምን ላለሁ። በፊት በፊት እንዴት ነበርኩ መሰላችሁ? የሆነ ሰው የሆነ ማለት ነው በቃ ትልቅ ሰው ነው ብዬ አሰብኩት ወይ ደግሞ በጣም ብዙ follower ያለው ምናምን ሰው የሆነ ቪዲዮን አይቶልኝ ካየሁት ወይ like አድርጎልኝ ካየሁ በጣም ነበረ ደስ የሚል፣ በጣም ማለት ነው፣ በጣም ከምላችሁ በላይ። እና ለካስ ሳስበው ምንድን ነው አሁን አሁን ነገሩ እየገባኝ ሄደው የሰው ልጅ ማንነቱ ነው ትልቅም ትንሽ የሚያደርገው እንጂ follow ትልቅ ስለሆነ ትንሽ ስለሆነ ወይ ደግሞ subscribe ብዙ ስለሆነ ትንሽ ስለሆነ አይደለም። ግን የሰው ማንነቱ ነው። የሰው ማንነቱ፣ ድርጊቱ፣ ሁኔታው የሚያደርገው ነገር ነው ትልቅም ትንሽ የሚያደርገው። ና ያልላቸው የቻልኩት ምንድን ነው፣ ከሰሞኑ ያየሁት ነገር አለና ቲክቶክ ላይ በጣም follower ኣቸው ትንሽ የሆነ ነገር ግን አመለካከታቸው follower ኣቸው ከሚሊዮን በላይ ካላቸው በላይ ናቸው። እነዛ ሰዎች follower አላቸው እንጂ አይምሯቸው ምንም ነው። እግዚአብሔርን ግን እንዳልኳችሁ follower ኣቸው ትንሽ ሆኖ አይምሯቸው ላይ የሆነ ሰዎች አሉ። ብዙ ነገር እያስተማሩ ነው ያሉና ይመቻቸው። በቃ so ምን ልላችሁ ፈልጌ ነው፣ እዚህ ጋ አሁን በጣም ብዙዎች ትክክለኛ account አይደለም ዩቱብ ላይ ምናምን ለጥቅም ብለው አይደለም አስተያየት የሚሰጡት፣ ሀሳብ የሚሰጡት፣ ነገር ግን ከምላችሁ በላይ ብዙ ነገር ያስተማሩ ናቸው እመቤቴን። እና እንደናንተ አይነቱ ሰዎችን ያብዛል ማለት ፈልጋለሁ። ያው ብሩኬ ሀይሚም ገልጸውታል። እንደ እናት መጀመሪያ እናት፣ አባት፣ እህት፣ ወንድም፣ ከዛ ጎረቤት፣ ጓደኛ እንዲሁም ደግሞ በቃ የምታውቁት social media የሰው ልጅ አግኝተን ላናቅፈው እንችላለን፣ ሰላም ላንለው እንችላለን። ግን ባገኛችሁት አጋጣሚ መልካምን ነገር እንደ መዝራት ደግሞ ጥሩ ነገር የለም። መልካም ነገር ባደረጋችሁት እግዚአብሔር በጨለማ ላይ ያደረጋችሁትን ነገር ወይ ደግሞ በድብቅ ያደረጋችሁትን ነገር በአደባባይ ያሞግሳችኋል። እና ብቻ እግዚአብሔር አምላክ እሱ ይክፈላችሁ ማለት ፈልጋለሁ። እና ሀይሚና ብሩኬ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሀይሚም ለብሩኬ ብሩኬም ለሀይሚ ያላችሁ ክብርና ፍቅር የሌለ ነው ማለት ብሩኬም ሀይሚ ዝቅ እንድትል ወይ ደግሞ እንድትከፋ አይፈልግም፣ በጸብም እንዲቆዩ አይፈልግም። ሀይሚም እንደዛው ትናንት ተናግሬዋለሁኝ። እና ብቻ ይመቻችሁ። እጅግ በጣም ደስ የሚል ነገር ነው የዛሬው። በተለይ እንዳልኳችሁ የእህታችን ሀሳብ ሰምታ ሀይሚዬ የእሷን ፍላጎት ለማሳካት አንድን ሰው ማስደሰት ራሱ እዩ። አንዲት ልጅ በጻፈችው comment ሀይሚዬን ነገር ስታደርግ ሁላችን ተደሰትን አይደል? ልክ እንደዛ ነው። ስለዚህ ለሰው ደስታ ብለን ብቻ መኖር ባይሆንም ግን ለሰዎች ደስታ ደግሞ መጨነቅ ጥሩ ነው ብዬ አስባለሁ። እና ሀይሚዬ ተባረኪ የኔ ቆንጆ፣ እግዚአብሔር ዘመንሽን ይባርክልሽ የኔ ቆንጆዬ። እና ለብሩኬም እየነገረችው ነበር ቲሸርት ለብሼው ሰርቄው አላለችው ማለት ነው። እና አውቄ አይደል ዝም ያልኩሽን አልነገር አለ እና በቃ ተሰርቃ፣ ያው ተሰርቆ ሳይሆን እንግዲህ ዝም ብሏት ነው። ለማንኛውም እና ደስ ይላል። ያው ብዙ ወንድሞቻችሁን ቲሸርት ቤት ያለ መስረቅ ምናምን ታውቃላችሁ። የሆነ ወይ የባላችሁን ወይ ወንድማችሁን እንደዚህ አይነት ነገር ደስ ይላል። የብዙ ሴቶች እንትን ነውና ሀይሚዬ እሷም ደስ ይላታል፣ እኛም ደስ ይለናል ያን ነገር ስታደርግ ማለት ነውና ይመችሽ፣ ሁሌም ልበሽልን፣ ሁሌም ድምቅ ብላችሁ ኑሮልኝ። እወዳችኋለሁ። ነገ እንገናኝ ቤተሰብ። መልካም ጊዜ ይሁንላችሁ።